አጭር ጊዜ ውስጥ መድረስ እንደሚገባ ተገለጸ። የኢትዮጵያ መንግስት ተደራዳሪ ቡድን ዛሬ ባወጣው መግለጫ እነዚህን መሰረተ ልማቶች ለማስመለስ አስቻይ የሆነ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ማድረጉ አስፈላጊ ነው ብሏል። ከትግራይ ክልል ጋር ያለውን ጦርነት በሰላም ለመቋጨት የተቋቋመው የሰላም አማራጭ አብይ ኮሚቴ ዛሬ ባወጣው መግለጫ የተኩስ አቁም ስምምነት ላይ ለመድረስ ይቻልም ዘንድ የአፍሪካ ህብረት የሰላም ንግግሩን እንዲያስጀምር ጠይቋል። ኮሚቴው የሰላም ውይይቱ የሚካሄድበት ቦታና ጊዜም በፍጥነት ተወስኖ ንግግር እንዲጀመር ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን ገልጸዋል። ከዚህም ንግግር በኋላ በሚደረሰው የተኩስ አቁም ስምምነት መሰረታዊ አገልግሎቶችን ዳግም ለማስጀመር አስፈላጊው ቅድመ ዝግጅት እየተደረገ ነውም ተብሏል። ከትግራይ በተጨማሪ በአፋርና በአማራ ክልል አካባቢዎች ነዋሪዎች የገጠማቸው ያለውን ችግር ማስወገድ እንደሚገባም መግለጫው ጠቅሷል። በእነዚህ አካባቢዎች የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስም አስቻይ የሆኑ ሁኔታዎች ለመፍጠር የተኩስ አቁም ስምምነት ላይ መድረስ እንደሚገባ ኮሚቴው አክለዋል። ከዚህም በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሊያደርስ የሚችል እንዲሁም ለቀጣይ የፖለቲካ ውይይቶች የሰላም መድረክ ሀሳብ ላይ ውይይት በማድረግ የምክር ሀሳብ ሰነድ በማዳበር ማጽደቁንም አስታውቋል። ይህ ምክረ ሀሳብ ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑም ተጠቅሷል። የኢትዮጵያ መንግስት ከትግራይ ኃይሎች ጋር የሚያደርገው ማንኛውም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑንም አስታውቀዋል። ይሁን እንጂ ከዚህ በፊት በህብረቱ ላይ ያላቸውን ቅሬታ የገለጹት የትግራይ አመራሮች ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ መግለጻቸው ይታወሳል። አመራሮቹ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን የኬንያ ፕሬዚዳንት ኡሁሩ ኬንያታን ማካተት አለበት ብሏል። ቀደም ብሎም የትግራይ አመራሮች የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር ያላቸው ቅርበት እንዳሳሰባቸው መግለጻቸው ይታወሳል። ኮሚቴው ዛሬ ያወጣውን መግለጫ ተከትሎም የህወሀት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ላይ ባሰፈሩ ጽሁፍ ኮሚቴው ያወጣው መግለጫ ዓለም አቀፉን ማህበረሰብ ለማታለል የተፈጠረ የተድበሰበሰ ጨዋታ ነው፣ አዲስ አበባ ሰላማዊ ድርድር የማድረግ ፍላጎት የላትም ሲሉ ውድቅ አድርገውታል። 2 ዓመት ሊሞላ የተቃረበው የሰሜን ኢትዮጵያ ጦርነት በድርድር ለመቋጨት የአፍሪካ ህብረት፣ አሜሪካና የተለያዩ ሀገራት ጥረት ሲያደርጉ መቆየታቸው ይታወሳል። በአፋር ክልል መዲና ሰመራ ውስጥ ታስረው የነበሩ በሺዎች የሚቆጠሩ የትግራይ ተወላጆች መለቀቃቸው ተነገረ። ሰመራ ውስጥ በሚገኙ የመቆያ ካምፕ ውስጥ ያለ ፈቃዳቸው ተይዘው ከነበሩት መካከል የተወሰኑት በአውቶቡሶችና የደረቅ ጭነት መኪኖች ተሳፍረው ወደ ቀድሞ መኖሪያቸው እየተወሰዱ እንደሆነ ለቢቢሲ ገልጸዋል። የትግራይ ተወላጆቹ ከሰመራ ወደ አባላ የሚመለሱበትን ጉዞ የተባበሩት መንግስታት ድርጅት እንዳመቻቸው ተገልጿል። በማቆያ ማዕከሉ የነበሩና ስማቸው እንዲጠቀስ ያልፈለጉ እንዲሁም የ69 ዓመት አዛውንት እንደሆኑ የነገሩን ግለሰብ ወደ ቀድሞ ስፍራቸው ለመመለስ እየተጠባበቁ እንደሆነ ለቢቢሲ ተናግረዋል።
ብደንቢ ሽማግሌታት ገይሮም።
ሽማግሌዎችን ልከው ወደ ቀያችሁ መመለስ ትፈልጋላችሁ ወይ ብለው ጠየቁን። አዎ አልናቸው። ግን እዛ ሄደን ምን ልንሆን ነው? የነበረን ሁሉ ተቃጥሏል ብለናቸዋል። አሁን ከሰመራ ወደ መጣንበት እየተመለስን ነው። በመጀመሪያ ዙር ከኛ ጋር የነበሩ ሰዎች በአራት አውቶቡስና ሁለት የጭነት መኪና ትላንት 6 ሰዓት ወደ ነበርንበት ቦታ ተመልሰዋል። እኛም ለመሄድ ወረፋችንን እየተጠባበቅን ነው። ወደ ቀያችን እየመለሱን ያሉት የአፋር ክልል አመራሮች፣ የአደጋ መከላከል ኃላፊዎችና ፈረንጆች ናቸው።
መከላከያን ወረዳ መስተዳደርን ፈረንጅን እዮም።
አብዓላ ሸከት ከተሰኘው የአፋር ክልል ከተማ ያለ ፈቃዳቸው ሰመራ ወደሚገኝ ማቆያ ማዕከል የተወሰዱት የትግራይ ተወላጆች አስከፊ ጊዜያት ማሳለፋቸውንም ተናግረዋል።
እዛ የነበርነውን የትግራይ ተወላጆች እናንተ ናችሁ እየተዋጋችሁ ነው ያላችሁት ብለው በመጥፎ ሁኔታ አፍሰው ነው ያመጡን። ነፍሰ ጡር፣ አራስ፣ ሽማግሌዎችና አካል ጉዳተኛ ሳይቀር ነው ወደዚህ ያመጡን። ከቤተሰቦቻችን እና ቤታችን ተፈናቅለን ነው እዚህ የመጣነው። እኔ ራሱ ወደ 80 ኩንታል እህል ትቼ ነው ወደዚህ የመጣሁት። እዚህ ያለን ወደ 85 ሰው ሞቷል። በርካታ ሰዎች ደግሞ የአእምሮ መታወክ ገጥሟቸዋል። የሞቱ ሰዎችን በረሃ ነበር ስንቀብር የነበረው። እኔ 69 ዓመቴ ሲሆን ከስድስት ልጆቼና ባለቤቴ ጋር ነው ያመጡን። የታሰርነው ለየብቻ ስለነበረ እስካሁን አልተገናኘንም።
በሰመራ ተይዘው የነበሩ የትግራይ ተወላጆችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ሰዎቹ በብሔራቸው ምክንያት ህገወጥ በሆነ መንገድ ተይዘዋል ብሎ ነበር። የትግራይ ተወላጆቹ ወደ ቀደመ የመኖሪያ ስፍራቸው እንዲመለሱ ሲያመቻች የነበረው የተባበሩት መንግስታት በበኩሉ ሰዎቹን የሀገር ውስጥ ተፈናቃይ ሲል ገልጿቸዋል። የኢትዮጵያ መንግስት ባለስልጣናት በበኩላቸው ሰዎቹ ከነበሩበት ቦታ እንዲዘዋወሩ የተደረገው ግጭት መስፋፋቱን ተከትሎ ለራሳቸው ደህንነት ነው ብለው ነበር።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኬንያ ፕሬዝዳንታዊ ምርጫ አሸናፊ መሆናቸው የታወጀው ዊሊያም ሩቶ ተፎካካሪያቸው ራይላ ኦዲንጋ ውጤቱን ውድቅ ካደረጉ በኋላ ለመጀመሪያ ጊዜ የተናገሩ ሲሆን ማስፈራሪያና ዛቻዎች ሊቆሙ ይገባል ብለዋል። አስተዳደራችን እያየነው ካለው ማስፈራሪያና ዛቻ ጋር ምንም አይነት ግንኙነት እንደሌለው ለኬንያ ሕዝብ ቃል እገባለሁ ብለዋል። ስደተኞች ከዩናይትድ ኪንግደም ወደ ሩዋንዳ እንዲሄዱ የደገፉ የዩኬ ሚኒስትሮች የሩዋንዳ መንግስት ተቃዋሚዎችን እንደሚያሰቃይና እንደሚገድል በአማካሪዎቻቸው እንደተነገራቸው ተገለጸ። በአማካሪዎቻቸው የተሰነዘረውን ማስጠንቀቂያ በሚስጥር ለመያዝ የተደረገው ሙከራ በተመለከተ ምርመራ ተጀምሯል። የታንዛኒያ ፕሬዝዳንት ሳሚያ ሳልሁ ሐሰን ቦርጫም የሆኑ የፖሊስ አባላት ክብደታቸውን ለመቀነስ ዳግም ስልጠና እንዲገቡ አዘዙ። ፕሬዝዳንቷ ይህን ያሉት በኢሚግሬሽን ዘርፍ የአገሪቱ ፖሊስ አባላት ምረቃ ላይ ተገኝተው ባደረጉት ንግግር ነው። ሳሚያ ሐሰን በፖሊስ አባላት ምረቃ ላይ በነበረው የሰልፍ ትርኢት ከተመለከቷቸው የፖሊስ አባላት መካከል ቦርጫም የሆኑ እንደሚገኙበት ተነግረዋል። ጆ ባይደን በአየር ንብረትና በጤና ዙሪያ የቀረቡ ረቂቅ ሕጎች ላይ ፊርማቸውን አኖሩ። የአሜሪካው ፕሬዝዳንት ጆ ባይደን በፊርማቸው ያጸኑት ሕግ በሀብታሞች ላይ ጠንከር ያለ ግብር የሚጥል ነው። የዓለማችን ቁጥር አንድ ባለጸጋ ኤሎን መስክ የማንቸስተር ዩናይትድ እግር ኳስ ክለብን እገዛለሁ ያልኩት ስቀልድ ነው አለ። የቴስላ ኤሌክትሪክ መኪናና የስፔስ ኤክስ ባለቤት ኤሎን መስክ ቀደም ሲል ዩናይትድን እገዛለሁ ማለቱ መነጋገሪያ ሆኖ ነበር። አድማጮቻችን፣ ተጨማሪ ዜናዎችን ከድረገጻችን www.bbcnews.com/Amharic መከታተል ትችላላችሁ። ዜናዎቹ እነዚህ ነበሩ። በትግራይ ክልል በሚገኙ ዩኒቨርሲቲዎች ትምህርታቸውን ሲከታተሉ የነበሩና በሌላ ዩኒቨርሲቲዎች ተመድበው ትምህርታቸውን ያጠናቀቁ ተማሪዎች በተሰጣቸው ያልተሟላ የትምህርት ማስረጃ ምክንያት ስራ መቀጠል አለመቻላቸውን ተናገሩ። ቢቢሲ ያነጋገራቸው ተመራቂዎች ከብዙ እንግልትና መጉላላት በኋላ ለመመረቅ ብንበቃም ስራ መቀጠርም ሆነ የሁለተኛ ዲግሪ ትምህርት መቀጠል አልቻልንም ብለዋል።
ትግራይ ክልል ነበረ የተማርኩ የነበርኩት። ራያ ዩኒቨርሲቲ በጦርነት ምክንያት ድጋሜ replacement ተደርገን ወደ ኦዳ ቡልቱም ዩኒቨርሲቲ ነው የተላለፍነው ማለት ነው። እዛ የአንድ ሰሚስቴር ቆይታችን እዛ በብዙ challenge ተምረናል። ከዛም በኋላ የተሰጠን grade report normal tempo አይደለም፣ temporary አይደለም፣ የ grade report ነው። ያ የ grade report ደግሞ ለስራ ሊያስቀጥረን አልቻለም።
ሌላኛው በትግራይ ክልል መቀለ ዩኒቨርሲቲ የኮምፒውተር ሳይንስ ትምህርቱን ሲከታተል የነበረውና ከዚያም የቀረውን ትምህርት ለማጠናቀቅ በትምህርት ሚኒስቴር አማካይነት ሀሮማያ ዩኒቨርሲቲ ተመድቦ በዘንድሮ ዓመት እንደተመረቀ የሚናገረው ተማሪም የተሰጠን የትምህርት ማስረጃ የተሟላ ባለመሆኑ አሁንም የቤተሰብም የአገርም ሸክም ሆነናል ይላል።
17 ዓመት የለፈንበትን ውጤት ቤተሰቦቻችንም እኛን financially ም morally ም ተጎድቶ ነበር። ከዛ በኋላ ትምህርት ሚኒስቴርን በተደጋጋሚ ጠይቀን ጥያቄያችንም መልስ አግኝቶ ወደ ሌላ ዩኒቨርሲቲ ተመደብን። እኔ የተመደብኩት ወደ ሀረማያ ዩኒቨርሲቲ ነበር። ቀሪ የነበሩ አንድ ሴምስቴር ትምህርቶችን እዛ አጠናቀን ከዛ በኋላ ቴምቦ አይሰጣችሁም የሚል ነበረ ከትምህርት ሚኒስቴር የተሰጠን። Psychologically ተጎዳው። ምንም በቃ እኛ አሁን financially ም ተጎድተናል። ቤተሰብ አሁን ሌላ ሸክም ሆኗል። ከቤተሰብ አልፈንም ደግሞ ለሀገር ሸክም ሆኗል።
በኦዳ ቡልቱም ዩኒቨርሲቲ የአካውንቲንግና ፋይናንስ ትምህርቷን ያጠናቀቀችው ሀናንም ይህንኑ ሀሳብ ትጋራለች። በትምህርት ማስረጃዋ ላይ የተቀመጠው ውጤት የአንድ ሴሚስተር ብቻ በመሆኑ ስራ መቀጠር እንዳልቻለች ትናገራለች።
በውጤታችን ላይ ያለው ደግሞ GPA አይደለም፣ የእያንዳንዱ grade report ነው። A ካመጣው A፣ C ካመጣው C ነው እንጂ ምንም ሪፖርት የለውም። በሱ ደግሞ መቀጠር አንቻልም። እኔ ብዙ ቦታ ሄጄ ለመወዳደር አሁን ሲወጣ ይሄ ምንድን ነው ይሉናል። እንደዚህ እንደዚህ በጦርነቱ ምክንያት የሰጠን ነገር ነው ስንላቸው ይሄ እኛን አይመለከትም ይሉናል። እኛ የ3 አመቱ ውጤት ነው የምንፈልገው ይሉናል።
ምንም መንግስት ራሱ አያውቃችሁም የሚል መልስ ነው የተሰጠን ከድርጅቶች ማለት ነው፣ ከተቋማቶች። ይሄ ደግሞ እኛን ብዙ ጫና ፈጥሮብናል። ምክንያቱም እኔ አሁን ለምሳሌ አሁን ስድስተኛ ዓመት ነው ቁጭ ያልኩ ያለሁት ቤተሰብ ጋር ማለት ነው።
ይህ ብቻም ሳይሆን ተማሪዎቹ ሁለተኛ ዲግሪያቸውን መቀጠል ቢፈልጉም ወጪ መጋራትን ጨምሮ የተሟላ የትምህርት ማስረጃ ማግኘት ባለመቻላቸው ቤት ውስጥ ከመቀመጥ ውጪ ሌላ አማራጭ አጥተናል ይላሉ።
ይሄን ደግሞ እንደማንችል በፊት ትምህርት የምንማርበት የተላለፍንበት ትምህርት ቤት ስንጠይቃቸው ቀጣይ ያለውን ትምህርት መማር እንደማንችል በውስጥ አሳውቀውናል። ስለዚህ እኛ ምንም ማድረግ አልቻልንም። እንኳን አልፈን ለመማር ማለት ነው። አሁን ራሱ ህይወታችንን ለማስቀጠል ምንም ተስፋ የሌለው ነገር ሆኖብናል ማለት ነው።
ሁለተኛ ላይ ደግሞ ይሄ document ኡ ራሱ አያስተምርም ማለት ነው። የሆነ ትምህርት ሚኒስትር እውቅና ሰጥቶ ወይም ደግሞ የሆነ ለተቋሙ ደብዳቤ ካልተጻፈ አይቻልም። ያንን ነገር እናደርጋለን እንወስንላቸዋለን የሚል ተስፋ ተሰጥቶናል ባለፈው ማለት ነው።
ቅሬታቸውን ለትምህርት ሚኒስቴር በተደጋጋሚ ቢያቀርቡም አጥጋቢ ምላሽ እንዳላገኙም ተመራቂ ተማሪዎቹ ተናግረዋል።
ለትምህርት ሚኒስቴር በተወካይነት ከአንዴም ስንቴ ሂደን እኛ በቃ እስካሁን የቻልነውን ውጤት የኛውን ሪፖርት አድርገንላቸዋል፣ ከዚህ በኋላ ሊመጣ ይችላል ይሉናል። እኛ ደግሞ የኛ እድል ፈንታ እንዴት ነው ብለን ስንጠይቃቸው በሂደት እንነጋገራለን ብለው የኛን ነገር እያንጓተቱብን ነው።
ለትምህርት ሚኒስቴር ያቀረብነው temporary በአንድ አመት የሚታደስ እንዲሰጠን ነበር። ውጤታችን ከዛ እስከሚመጣ ሰላም ወርዶ ያ እንዲሰጠን ነበር፣ ግን አልተሳካም።
ቢቢሲ ተማሪዎቹ ላቀረቡት ጥያቄ ከትምህርት ሚኒስቴር ማብራሪያ ለመጠየቅ ወደ ኮሚኒኬሽን ዳይሬክተሩ አመለወርቅ ሕዝቅኤል ጋር በተደጋጋሚ ቢደውልም ጥያቄያችንን ከሰሙ በኋላ ስልኩን ዘግተውታል። ሌሎች ጉዳዩን የሚመለከታቸው የትምህርት ባለስልጣናትን ለማነጋገር ያደረግነው ሙከራም አልተሳካም። ከትምህርት ሚኒስቴር አመራሮች ምላሽ የምናገኝ ከሆነ ወደ እናንተው መልሰው እናቀርባለን። ባለፈው ሳምንት ነሐሴ 4 2014 ዓ.ም ብርሃኑ ዳባ የተባለ ግለሰብ በቡራዩ ከታ ጨፌ በተባለ አካባቢ ሁለት እግሮቹ በጅብ ተበልተው በማግስቱ ራሱን ሆስፒታል ውስጥ ማግኘቱን ለቢቢሲ ገልጸዋል። ብርሃኑ የዚያን ዕለት ማታ 4 ሰዓት አካባቢ ከቤት የወጣሁት ለስራ ሞጆ ሄጄ ለማደር ነበር ብሏል።
የዛን ዕለት ቡራዩ ቤተሰቦቼ ጋር ሄጄ ነበር፣ ግን ያሰብኩት ጉዳይ አልተሳካልኝም። የስራዬ ቦታ ደግሞ ሞጆ ስለሆነ አንድ የማውቀው መኪና ያለው ሰው ጋር ደወልኩ እና ዛሬ ማታ ስለምወጣ ማታ አብረን ተጉዘን ነገ ጧት ወደ ስራ መግባት ትችላለህ አለኝ። ከዚያም ዊንጌት እንጠብቅሃለን ብለውኝ ከቡራዩ ከታ ወደ አስኮ እየተጓዝኩ ነው ይህ ነገር ያጋጠመኝ። በግተራ አካባቢ ቁልቁለቱን እየወረድኩ አንድ ጅብ ሲመጣ አይቻለሁ። ከዛ በኋላ የሆንኩትን ነገር አላስታውስም። በማግስቱ 5 ሰዓት ላይ ራሴን ሆስፒታል ውስጥ አገኘሁት።
ግለሰቡ በጅብ ተበልቶ ባጋጠመው አደጋ የተለያዩ የሰውነት ክፍሎቹ ላይ ጉዳት ቢደርስም እግሩ ላይ የደረሰው ግን የከፋ ስለመሆኑ ለቢቢሲ ተናግረዋል።
Borumtiisaa gaafa amusiisan sa'aatii 5ttan hospitaalatti obbeesse. ወደ ሆስፒታል የፖሊስ ጣቢያ አምቡላንስ ነው ያመጣህ ይሉኛል እንጂ በትክክል ማን ወደዚህ እንዳመጣኝ አላውቅም። ስነቃ ራሴን ሆስፒታል ውስጥ ተኝቼ ነው ያገኘሁት። ከጉልበቴ በታች ተጎድተዋል። አንደኛው እግሬ ከቁርጭምጭሚቴ በታች የለም። የቀኝ እግሬ ደግሞ ተንጠልጥሎ ነበር። ከዚህ በላይ ደም ከፈሰሰህ ልትሞት ትችላለህ ስላሉ ተቆረጠ። እግሬ ከመቆረጡ ውጪ ሕክምና እየተከታተልኩ እስካሁን አለሁ። እጄና ወገቤ አካባቢም ጅቡ ነክሷል።
በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን የቡራዩ ለኩ ኩታ ቀበሌ የወንጀል መርማሪ የሆኑት ኢንስፔክተር መልካሙ አሰፋ እኩለ ሌሊት ላይ ከአካባቢው ሚሊሻዎች በደረሰ ጥቆማ ግለሰቡ ራሱን ስቶ እንዳገኘ